ለጻድቃን ናቸው። ወእዝኑሂ ኀበ ስእለቶሙ፣ ጆሮውም ወደ ልመናቸው ናቸው ይላል። እግዚአብሔር ይሰማል። እንዲህ በንስሐ ሆነው ቢለምኑት እግዚአብሔር ይሰማል። ነገር ግን ጸሎቱ ለመስተቀይም ከመ ዘርእ ዘወድቀ ማእከለ አስዋክ፣ የቂመኛ ጸሎት፣ ቂመኛ ሰው ቂምን ይዞ የሚጸልየው ጸሎት ግን ከመ ዘርእ ዘወድቀ ማእከለ አስዋክ፣ በእሾህ መካከል እንደወደቀ ዘርና ከበቀለ በኋላ ያ እሾሁ እንደሚያንቀው ነው ይላል። ስለዚህ ራስን አንጽቶ ቢጠመቅ ይፈወሳል፣ ይድናል። ስጋው ደሙን ቢቀበል የዘላለም ሕይወት ይሆነዋል። በድፍረት ብሎ ዕዳ አለበት ነው የሚለው እና ትፈወሳላችሁ። ነገር ግን ሁሉ በሽታ ይፈወሳል ወይ ካላችሁ፣ no፣ አይፈወስም። ለምሳሌ ቅዱስ ጳውሎስ ይሄ ሕመሜ ከኔ እንዲርቅልኝ ጌታን ለመንሁት አለ። አብዝቼ ግን ኃይሌ በድካም ይፈጸማል፣ ጸጋህ ይበቃሃል አለኝ ይላል። በነገራችን ላይ ሰይጣን፣ እነዚህ ባለጌዎች ቅዱስ ጳውሎስን ሰይጣን ይዞት ነበር ይላሉ። ሰይጣን ቅዱስ ጳውሎስን ይዞት የማያውቅም፣ ሊይዘውም አይችልም። ይፈትነው ነበር፣ ሌላ ጉዳይ ነው። Of course ይፈትነዋል። እንኳን አይደለም ጳውሎስን ጌታንም ሰይጣን ፈትኖታል። ይፈትነው ነበር ማለትና ይዞት ነበር ማለት በጣም የተለያየ ነው። መያዝ መቆራኘት ነው፣ ገንዘቡ ማድረግ ነው። መያዝ ማለት በቁጥጥር ስር ማድረግ ነው። መፈተን ግን መፈተን ነው። መፈተን ጻድቃን በሙሉ ይፈተናሉ። ክርስቶስ እንደተፈተነ ቤተ ክርስቲያንን ሰይጣን ሲፈትናት የገሃነም ደጅ አይችሏትም ተባለ እንጂ አይገዳደሯትም አላለም። አይችሏትም ማለት እኮ ኃይል፣ ጉልበት፣ ውጊያ አለ እኮ ማለት ነው። እና ጠላታችሁ ዲያብሎስ የሚውጠውን ፈልጎ በዙሪያችሁ ያናፋል ተብሎ ተጽፎ የለ? ቅዱስ ጳውሎስን ፈተነው እንጂ አልያዘውም። እና እንደዚህ ካለው የስህተት ትምህርት መዳን እንድትችሉ፣ ሁሉም ሰይጣን እንትን ማለት እንትን ሁሉም በሽታ ይፈወሳል ማለት አይቻልም። እግዚአብሔር የሚምረውን ይምረዋል። አይ ግድ የለህም፣ ይችን ካነሳሁልህ ጥጋብ ጥጋብ ብሎ ከቤቴ ልትጠፋ ስለምትችል ግድ የለህም ለአንተ ትጠቅማለች ካለ ደግሞ ከኛ ጋር ያኖረዋል። እኛም የሚያጠግበንና ከቤተ ክርስቲያን የሚያርቅ ከሆነ፣ ጤንነታችን ከቤተ ክርስቲያን የሚያርቀን፣ ጤንነታችን ከክርስቶስ የሚለየን ከሆነ ለዘላለም በሽተኛ ሆነን ከእሱ ጋር መኖር ይሻለናል። ብዙ ሰዎች በዝሙት ምክንያት በኤችአይቪ ምክንያት ብዙ ሰዎች በዝሙት ወድቀው ኤችአይቪ ስንቶችን በክሎ ነበር። ከዚያ የተነሳ ግን ንስሐ ገብተው ቆራቢ፣ ንስሐ በቃ ቤተክርስቲያን ተሳላሚ የሆኑ ብዙ ናቸው። ለእነዚህ ሰዎች በጤንነታቸው እያሉ በዝሙት ከሚኖሩት ሕይወት ይልቅ በኤችአይቪ ሆነው የሚኖሩት የቅድስና ሕይወት ይበልጣል። ምንም ጥያቄ የለውም። ስለዚህ እኔ ቀሲስ ዲበኩሉ እንኳ ጤነኛ ሁኜ ከክርስቶስ በተለየ ሕይወት ውስጥ ከምኖር የበሽታ ማት አናቴ ላይ ሆኖ እያለቀስኩኝም ቢሆን እያማጥኩትም ቢሆን ከክርስቶስ ጋር ብኖር ይሻለኛል። እኔ ጤንነቴ ድሃን ሳገኘው ታገለው ታገለው ይለኛል አለ አሉ ጥጋበኛ ሀብታም። ድሃን ሳገኘው፣ እንግዲህ ድሃ ቢገፈትሩት የሚወድቅ ነው፣ አቅም የለውም። ድሃን ሳገኘው ታገለው ታገለው ይለኛል። ስለዚህ እኔ ጥጋቤ ድሃን እንድታገለ ታገለው ታገለው እንዲለኝ የሚያደርገኝ ከሆነ፣ ከተራበ ይልቅ ለጠገበ አዝናለሁ። ጥጋቤ ለስብራት ምንድነው? ካልጠገቡ አይሰበሩ እንደሚባለው ጥጋቤ ለስብራት የሚዳርገኝ ከሆነ ረሃቤን ይዤ ለዘላለም ብኖር ይሻለኛል። ሐሳቡ እሱ ነው። እንግዲህ ወደሽ ምን ካልሽ ቢረግጡሽ አይክፋሽ እንደተባለው ጠርታችሁኝ እስካመጣችሁኝ ድረስ ብታንጎላችሁም ቻሉት ለማለት ነው። Thank you፣ እግዚአብሔር ይስጥልኝ።